በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ቀን እስከዚህ ሰዓት በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። በቅድሚያ እንኳን ለጾመ ፍልሰታ በሰላም አደረሰን አደረሳችሁ። እንግዲህ እግዚአብሔር እንደወደደና እንደፈቀደ ዛሬ ከኔ ጋር የምንነጋገርበት የትምህርታችን ኃይለ ቃል የሚሆነው ስትጾሙ እንደ ግብዞች አትሁኑ የሚል ኃይለ ቃል አንስተን እንነጋገራለን። ለእኔ የምናገርበትን አንደበት ለእናንተ ደግሞ የምትሰሙበትን ጆሮ የምታስተውሉበትን አእምሮ እግዚአብሔር አምላካችን ለሁላችንም ያድለን። ይህንን ኃይለ ቃል የምናገኘው በማቴዎስ ወንጌል ምዕራፍ 6 ከቁጥር 16 ላይ ነው። ወሶበ ትጸውሙ ኢትኩኑ ከመ መደልዋን፣ በምትጾሙበት ጊዜ እንደ ግብዞች አትሁኑ። ግብዝ ማለት ወርቅ ሳይሆኑ ወርቅ የሚመስሉ፣ ክርስቲያናዊ ጠባይ ሳይኖራቸው ክርስቲያን የሚመስሉ አስመሳዮች ማለት ነው። እነዚህ ሰዎች በሚጾሙበትና በሚጸልዩበት ጊዜ ሰው እንዲያውቅላቸው፣ ሰው እንዲያመሰግናቸው፣ ጿሚና ተሐራሚ እንዲባሉ በየአደባባዩ ቁመው ይጸልያሉ። ራሳቸውን ደግሞ ጾመኛ ለማስባል ራሳቸውን ያጠወልጋሉ፣ አጠውልገው ይታያሉ። እናንተ ግን በምትጾሙበት ጊዜ እንደነዚህ እንደ ግብዞች አትሁኑ። ወአንትሙሰ ሶበ ትጸልዩ ቅብኡ ርእሰክሙ፣ ወአንትሙሰ ሶበ ትጸውሙ ቅብኡ ርእሰክሙ። እናንተ ግን በምትጾሙበት ጊዜ ራሳችሁን ተቀቡ፣ ወሕጽቡ ገጸክሙ፣ ፊታችሁንም ታጠቡ። አሁን ራሳችሁን ተቀቡ ማለት ምንድነው ከተባለ ቅብእሰ ፍቅረ ደቂቀ እጓለ እመሕያው፣ እርስ በርሳችሁ ፍቅር ይኑራችሁ ማለት ነው። ፊታችሁን ታጠቡ ማለት ደግሞ በአንባ ንስሐ፣ በንስሐ እንባ ራሳችሁን አንጹ፣ ንጽሕናን ገንዘብ አድርጉ ማለት ነው። ስለዚህ ይህንን አውቀን ፍቅርን ይዘን ንስሐ ገብተን እንድንጾም እግዚአብሔር አምላካችንን ለሁላችንም እንዲህ አይነቱን ልቡና ያድለን። ለምን ከተባለ ፍቅር የጎደለው ጾም፣ ጸሎት፣ ንጽሕና የጎደለው ጾምና ጸሎት በእግዚአብሔር ዘንድ ተቀባይነት የለውም። ለዚህ ነው እንዲህ አይነቱ ፍቅር የጎደለው ጾም የክርስቲያኖች ጾም ሳይሆን የእባብ ጾም ነው የሚባለው። እባብ ከብሌት የሚታደሰው ከምግብና ከውሃ በመከልከል ነው። ነገር ግን የታደሰው አካሉ እንጂ ልቡ ስላልታደሰ ስላልተለወጠ መልሶ ወደ ተናዳፊነቱ ስለሚሰማራ ዋጋ አያገኝም። ክርስቲያንም ከምግብ እየተከለከለ ወንድሙን ያለ ቢላዋ የሚበላ ከሆነ፣ በወንድሙ ላይ ቂም በቀል የሚይዝ ከሆነ ጾሙ ክርስቲያናዊ ጾም ሳይሆን የእባብ ጾም ነው የሚባለው። ይህንን ማየት ያስፈልጋል። አንድ ክርስቲያን እየጾመ ለበደሉ ንስሐ ካልገባ፣ አሁንም እጁ ከመግደል ልቡ ከመበደል የማይነጻ ከሆነ ጥቅም ሊያስገኘው አይችልም። አባ ኤጲፋንዮስና አባ ብራሊዮን የሚባሉ በአንድ ገዳም የሚኖሩ ሁለት አባቶች ነበሩ። አንደኛው አባ ብራሊዮን የሚባለው ይጾማል፣ ይጸልያል፣ ንጽሕ ጠብቆ በገዳም ወድቆ ለመኖር በገዳም ነው ያለው። ነገር ግን ልቡ በተወሰኑ ሰዎች ቂም በቀል ይዞ ነበረ።
ይህ የተገለጸላቸው አባ ኤጲፋንዮስ አንድ ቀን ወደ በዓታቸው አስጠሩና እንዲህ አሉ። የሚገባ ምግብ ሰርተው ሥጋ ሰርተው እንዲበላ አቀረቡለት። በዚህ ጊዜ አባ ብራሊዮን የሚባለው አባት ኦ አቡየ ስረይ ሊተ እስመ አመ ነሣእኩ ዘንተ አስኬማ ኢቦአ ሥጋ ውስተ አፉየ፣ አባቴ ሆይ ይቅር በለኝ፣ የመላእክትን አስኬማ ከተቀበልኩ ጊዜ ጀምሮ ወይም ከመነኮስኩ ጊዜ ጀምሮ እንዲህ አይነት የላመ የጣመ ምግብ በልቼ አላውቅም። አሁን እንዲህ አይነቱን የላመ የጣመ ምግብ ብበላ ልታመም ሁሉ እችላለሁ። ወይም ደግሞ አስቀድሜ ያስኩትን ቀኖና ማፍረስ ነው የሚሆንብኝ። ስለዚህ አልበላም ስላልኩህ ነውር ነገር አግኝቶበት ነው እንዴ ብለህ ቅር እንዳይልህ አልበላም አለ። በዚህ ጊዜ አባ ኤጲፋንዮስ የሚባለው አባት በእውነቱ ጿሚ ተሐራሚ ሰው ነህ ማለት ነው፣ እንዲህ ነው የሚያስፈልገው አለ። ወአነ እምአመ ነሣእኩ ዘንተ አስኬማ ኢኀደርኩ ውስተ ልብየ እኪተ ለሰብእ፣ እኔ ደግሞ የመላእክትን አስኬማ ከተቀበልኩ ጊዜ ጀምሮ ወይም ከመነኮስኩ ጊዜ አንስቶ በአንድም ሰው ላይ በልቤ ቂም ይዤ አላውቅም አለ። በዚህ ጊዜ አባ ብራሊዮን ሊመግበው ሳይሆን አባ ኤጲፋንዮስ የጠራው እንዲህ አይነቱን ቂም በቀል አስወግድ ብሎ ሊያስተምረው እንደሆነ ገባውና እንዲህ አለ። ኦ አቡየ ስረይ ሊተ እስመ ሥርዓትከ ይኄይስ ወይጠበብ እምሥርዓትየ አለ። አባቴ ሆይ ይቅር በለኝ፣ በእውነቱ ያንተ ስርዓት ከኔ ስርዓት የተሻለ ነው። ለካም የሰውን ልቡና የሚያቆሽሸው እንዲህ አይነት የላመ የጣመ መመገብ ሳይሆን ወንድሙን ያለ ቢላዋ መብላት ነው። በወንድሙ ላይ ቂም በቀል መያዝ ነው። ስለዚህ እባክህን ይቅር በለኝ። አስቀድሞ ቅዱስ ዳዊት ልበ ንጹሐ ፍጥር ሊተ፣ አቤቱ እግዚአብሔር ሆይ ንጹሕ ልብን ፍጠርልኝ ብሎ እንደተናገረ፣ ንጹሕ ልብ ማለት ሥጋ የማይበላ ሳይሆን በወንድሙ ላይ ቂም የማይይዝ ነው። ስለዚህ እንዲህ አይነቱን ልቡና እንዲሰጠኝ በጸሎት አስበኝ ብሎ ከአባ ኤጲፋንዮስ እግር ስር ወደቀ። ስለዚህ እኛም ስንጾም ልባችን ከቂም በቀል፣ እጃችን ከመግደል፣ አንደበታችን ሰውን ከመስደብ፣ ሰዎችን ከማዋረድ መቆጠብ አለበት። ጾም ማለት ይሄ ነው። ጆሮዎቻችን የማይሆን ነገር ከመስማት መጠበቅ አለባቸው። ዓይኖቻችን የማይገባ ነገር ከማየት መቆጠብ መጾም አለባቸው። ለዚህ ነው ይጹም ዓይን ይጹም አፍ ወእዝንን ይጹም እምሰሚዐ ነገር ኅሱም በማለት ሊቁ ቅዱስ ያሬድ የተናገረው። እያንዳንዱ አካላችን ሊጾም ይገባል አለ። ይህንን አስመልክቶ ነው አባ ሄርማ የተባሉ አባት እንዲህ አሉ። ወይቤለኒ መልአከ እግዚአብሔር ዘይናዝዘኒ፣ ከቀድሞ ጀምሮ የሚያጽናናኝ፣ በውድቀቴ ጊዜ የሚያነሳኝ፣ በመንገዴ የሚመራኝ፣ በጨለማ ብርሃን የሚሆነኝ የእግዚአብሔር መልአክ ሲጠብቀኝ የኖረው አንድ ቀን ወደ እኔ መጣና እንዲህ አለኝ፣ እንዲህ አለኝ፣ ተአምርኑ ግዕዛ ለጾም፣ በእውነቱ በጾም በጸሎት ተግተህ ያለኸው ጾም የምታስገኘውን ጥቅም አውቀህ ነው ብሎ ጠየቀኝ። እኔም ኧረ አላወቅኩም፣ ዝም ብዬ ጾማለሁ አልኩት። ታዲያ እፎ እንከ ትጸውም እንዘ ኢተአምር ግዕዛ ለጾም፣ ታዲያ የጾምን ጥቅም ሳታውቅ የምትጾመው ለምንድን ነው? አስቀድመህ ጾም ልታስገኝ የምትችለውን ጥቅሟን ማወቅ ያስፈልጋል። በምትጾምበት ጊዜ ከእግዚአብሔር ዘንድ ዋጋ ለማግኘት ጠዋት የተውከውን ቁርስህን ሁልጊዜ ለነዳያን ስጥ። እንዲህ የሆነ እንደው ከእግዚአብሔር ዘንድ በረከትን ታገኛለህ። እንዲህ ካልሆነ ግን ጾምህ የእባብ ጾም ነው የሚሆነው። ጾም አንዱ ትልቁ ነገር ስንራብ ለተራቡት እንድናዝን ማድረግ ነው። ርሁብ የሐዝን ለርሁብ፣ የተራበ ሰው ለተራበ ያዝናል። እንዴት ከተባለ ሐዘነ ዘፈተነ ያአምር ሐዘነ፣ ሐዘንን የሚያውቀው ሐዘን የደረሰበት ሰው ነው። የረሃብን አስከፊነት የጥምን አስከፊነት የሚያውቀው ደግሞ የተራበ ሰው የተጠማ ሰው ነው። አንተ እስከ ሰዓት በታውከው ጊዜ ሲርብህ የረሃብን አስከፊነት አውቀህ እኔ ከሰዓት የምበላው አለኝ የሚበሉት ለሌላቸው ለመብከ ሀብ ወለመ አልብከ ሀሊ፣ ካለህ ስጥ ከሌለህ እንኳን በጸሎት እኛን በቸርነትህ በምሕረትህ እኔን የመገብክ ጎዳና ላይ የወደቁትን የሚበሉት ያጡትን እናት አባት የሌላቸውን ጧሪ ቀባሪ ያጡትን እነሱን በቸርነትህ መግባቸው ብለህ ጸልይ አለ። እንዲህ ሲሆን ነው ጾም ጾም የሚባለው። የጠገበ ሰው ግን እንኳን ለሰው ሊያዝን ልቡ ቁጡ ይሆናል። ሁልጊዜ ሰዎችን እንደበደለ ሰዎችን ለመግደል እንዳሰበ ነው የሚኖረው። ወጽጉብሰ ሶበ ይሬኢ ርሁበ ይሜንን፣ ድሃ ሰው የተራበ ሰው ባየ ቁጥር ጥጋበኛ እንደናቃቸው ነው የሚኖረው። እንደሱ ሰዎች መሆናቸውን እንኳን አያስብም፣ አያውቅም። ስለዚህ አንተ ስትጾም ይህን ሁሉ ማድረግ አለብህ አለ። ጥበበኛው ሲራክም ለዚህ ነው ሕይወቱ ለነዳይ ስዕለ ምጽዋት፣ ያጣ የነጣ ሰው ሕይወቱ ምንድን ነው ካልከኝ መለመን ነው። ወዘሰ አበዮ ቀታሌ ነፍስ ውእቱ። ታዲያ እያለው መስጠት እየቻለ ሲለመን አልሰጥም ካለ ግን አለ እሱ ነፍሰ ገዳይ ይባላል። ሕይወቱን ከልክሎታላ። መስጠት እየቻለ መስጠት ስላልቻለ አንተ የተሰጠህ ሀብት አንተ ብቻ እንደፈለክ እንድትበላበት እንድትጠጣበት አይደለም፣ ለሌሎችም እንድትተርፍበት ነው አለ። ሌላው ሲቀጥል እንዲህ አለ፣ ወዘሄደ አስቦ ለአሳቡ ከአወደሞ፣ በቤቱ ለሚሰራው ሰራተኛውን የሰራተኛውን ደመወዝ የአገልጋዩን ደመወዝ የቀማ ሰው እሱ ቢጾምም በእግዚአብሔር ዘንድ ጾሙ ጸሎቱ ተቀባይነት የለውም። እሱ ደም አፍሳሽ ይባላል። ላቡን አንጠፍጥፎ የሰራበትን ደመወዙን እየቀማህ እጾማለሁ ብትል እግዚአብሔር አንተን ሳይሆን አንተ እያስለቀስከው ያለውን የአገልጋይህን ጩኸት ይሰማል አለ። ስለዚህ በጾም ጊዜ ይህን ሁሉ አስቦ መጾም ያስፈልጋል። በጾም ወበጸሎት ፍትወተ ሥጋ አጽምሙ ሰብአ ቤቱ ለክርስቶስ አንትሙ። እናንተ የክርስቶስ ቤተሰቦች በስሙ ያመናችሁ በስሙ የተጠመቃችሁ ክርስቲያን ተብላችሁ የተጠራችሁ በጾምና በጸሎት ራሳችሁን ልትገዙ የሥጋ ፍላጎታችሁን ልትገዙ ያስፈልጋል አለ። ራሱን ያልገዛ ሰው ለእግዚአብሔር አይገዛም፣ በሕጉ አይመራም፣ ለሰዎች አይራራም፣ እግዚአብሔርን አይፈራም። እንዲህ አይነቱ ሰው ዘይገረረ ሎቱ ሥጋሁ ኢይገርር ሎቱ ሕሊናሁ፣ ሥጋውን መግዛት ያልቻለ ሰው ሐሳቡን ሊገዛ አይችልም። ኢይገርር ልብ ለእግዚአብሔር ለእመ ኢገነየ ሥጋ ለክፍል ነባቢት፣ ሥጋ ለነፍስ ካልተገዛ ነፍስ ለእግዚአብሔር መገዛት አትችልም። ስለዚህ ምን ያስፈልጋል ከተባለ በጾም በጸሎት ራስን መግዛት ያስፈልጋል። ይሄንን ያደረግን እንደሆነ ጾም ጸሎታችን ተቀባይነት አለው። ወሕጽቡ ገጸክሙ አለ። በምትጾሙበት ጊዜ ፊታችሁን ታጠቡ ማለት ጾም ጸሎታችሁ በእግዚአብሔር ዘንድ ተቀባይነት እንዲኖረው ለሀገር ሰላም፣ ለቤተ ክርስቲያን አንድነት እንዲያመጣ ንስሐ ገብታችሁ ንጽሕና ጠብቃችሁ መጾም ይገባችኋል አለ። ንስሐሰ አንቀጸ ምሕረት ይእቲ ዘርኅውት ላዕለ ለእለ የኀሥሥዋ። ንስሐ ማለት ምንድናት ካልከኝ የምሕረት በር ናት። ለሚፈልጓት ዘወትር የተከፈተች ወደ አምላካችን ቸርነት የምንገባባት ከውድቀት በኋላ የተሰጠችን ሀብታችን ናት። ስለዚህ በንስሐ ሁናችሁ ንስሐ እንባ ታጥባችሁ ጾም ጸሎታችሁን ልትይዙ ይገባል አለ። ስለዚህ በጾም በጸሎታችን ዋጋ እንድናገኝ ካስፈለገ ክርስቲያናዊ ጾም መጾም ያስፈልጋል እንጂ የእባብ ጾም መጾም የለብንም። ለዚህ ነው በማቴዎስ ወንጌል ምዕራፍ 5 ላይም ብፁዓን እለ ይርህቡ ወይጸምዑ በእንተ ጽድቅ እስመ እሙንቱ ይጸግቡ፣ ስለ እውነት ብለው ስለ ጽድቅ ብለው የሚራቡ የሚጠሙ ንዑዳን ክቡራን ናቸው። የረሃብ ምላሹ መጥገብ ነውና እነሱ ደግሞ በቸርነቱ እንዲጠግቡ እግዚአብሔር አምላካቸው ያደርግላቸዋል አለ። አሁን ለእውነት ብለው የሚራቡ አለ እንጂ እንደኛ ዘመን የእህል አድማ ረሃብ አይደለም። አንዳንዶቹ መጽሐፍ ቅዱስ አስሮ ነው የሚሄደው ለጽድቅ ለእውነት ብለው አለ። እንዴት ቢባል ዛሬ ብዙ ሰዎች ለውበት ብለው የሚጾሙ አሉ። ለስጋዊ ጤንነት ብለው የሚጾሙ አሉ። ለገንዘብ ቁጠባ ብለው የሚጾሙ አሉ። ለውፍረት መቀነስ ብለው የሚጾሙ አሉ። የምንበላው አተንም የምንጾም አለን። እንዲህ ሳይሆን ጾማችሁ ለእውነት ለጽድቅ ብለው የሚራቡ እነሱ ብፁዓን ናቸው፣ ንዑዳን ክቡራን ናቸው አለ። ጾመን የተቸገሩትን ረድተን እንድንጠቀም እግዚአብሔር አምላካችንን ያግዘን። ከጾሙ ረድኤት በረከት እንዲከፍለን የእመቤታችን በረከት በእኛ ላይ እንዲያድር ከግብዞች ከማስመሰል የተለየ ጾም ጹመን እንድንባረክ ሀገራችን ከጥፋት ሕዝባችን ከመቅሰፍት እግዚአብሔር አምላካችን እንዲጠብቅልን በፍቅርና በአንድነት ሁነን ንስሐ ገብተን እውነተኛ ከልብ የሆነ ጾም ጹመን በረከት እንድናገኝ የእሱ መልካም ፈቃድ ይሁንልን። ነገ እውነተኛ ጾም፣ ክርስቲያናዊ ጾም፣ እግዚአብሔር የሚፈልገው ጾም የጾሙ ሰዎች ምን አይነት በረከት ምን አይነት ጥቅም እንደሚያገኙ ነገ በሚቀጥለው ትምህርት እንማማራለን። ለዛሬው ግን ያስተማረን የመከረን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። ይቆየን።